እዚህ የሚዟዟረውን ቪዲዮ ማጥፋት የሚችል ሰው ካለ አጥፉላት። የለቀቀችውን ቪዲዮዎች ካሉ አካውንቱን አዘጉላት። እሺ፣ ይህ ነው እና ዱዓ አድርጉላት። አላህ ይዘንላት፣ አላህ ይቅር ይበላት። የሰራችውን ሁሉ ኃጢአት አላህ ይቅር ይበላት እና አላህ ወደ ጀነት ያስገባል። ለእኛ ይህ ነው። ሌላው ነገር ባል ሚስቱን ተጠራጥሮ እንዲህ አይነት ጉዳት ያድርስ የሚል ምንም አይነት የኢስላም ሕግ የለም። ግልጽ ነው። እንደተናገረችው ከሆነ እንደሰማሁት ዝም ብለው ለቀው ፌስቡክ ላይ አይቻለሁ። ኦሮሞኛ ነው የለቀቀው፣ ማን ነው የተለቀቀው? የመጨረሻ ቃሏ ብለው ለቀውት አይቻለሁ ፌስቡክ ላይ። ተርጉመውት ነው ከታች ማለት ነው። ምንድነው ተርጉሞ የሚሉትን አይቼ ምን ይላል እንዳነበብኩት፣ ባሌ ጋር ሊያጣሉኝ የሆኑ ሰዎች ከሌላ ወንድ ጋር ጀምራለች እያሉኝ ነው እና መጥፎ ጥርጣሬ በእርሱ ላይ እያሳደሩብኝ ነው እያለች እያለቀሰች እንደተናገረች እውነት ከሆነ አይቻለሁ። ስለዚህ ልጅቱን
እኔ ያልኩት እኔ እሷ ምስል ምክንያት ወስጄ እንደ ምሳሌ ወስጄ ነው እንጂ እኔ መጠየቅ የፈለግኩት አይ እንደ ምሳሌ ነው ያነሱት። ገብቷል። አንድ የሙስሊም ደረጃ ሐራም ነው፣ ይሄ ዝና ነው አይደል?
እሺ፣ ወደ ሁክሙ እመጣልሃለሁ አብሽር። እና ልጅቱ አንድ ሰው ሚስቱን በጥርጣሬ ምክንያት ሊገላት አይገባም፣ ሐታ ሊሰድባትም አይገባም፣ ሊያንኳሻትም ሁላ አይገባም። በስነ ስርዓት በግልጽ መጠየቅ አለበት እንጂ ማጣራት አለበት። ማጣራት ካለበት ግልጽ ነው አይደለ? ከዚያ ውጭ እርሷን ጫፏን መንካት አይችልም በጥርጣሬ ብቻ ማለት ነው። አላህ ስብሐነ ወተዓላ በጥርጣሬ ላይ ፍርድን ከመስጠት በጣም አስጠንቅቋል። ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን፣ ከጥርጣሬ ብዙዎችን ራቁ እያለ ተናግሯል። ጥርጣሬ ፈጽሞ በኢስላም ቦታ የለውም። ግልጽ በሆነ ስራዎች ወይንም ንግግሮች ላይ ነው ኢስላም ብይን የሚሰጠው እንጂ በጥርጣሬ ላይ ተመርኩዞ ፍርድን አይሰጥም ኢስላም። ግልጽ ነው አይደለም? إن كثيرا من الظن إن بعض الظن إثم ولا تجسسوا አትፈላፈሉ ይላል ሁሉ ጭራሽ። ولا يغتب بعضكم بعضا አንዳችሁ ሌላችሁን አይማ ማማት ማለት ነው። ስለዚህ ሰውየው ሚስቱን የራሱ ሐቅ ነች፣ በግልጽ ይጠይቃት። ይሄ ከሌላ ሰው ሰምተህ ሚስትህ ላይ ፍርድ መስጠት አግባብ አይደለም። በአንተ እጅ እስከሆነች ድረስ በፍቅር ቀስ ብለህ ረጋ ብለህ ጠይቃት። ከዚያ በኋላ ካልተስማማችሁ በሰላም መፋታት መለያየት እንጂ ሴት ልጅን አላግባብ እንትን መጉዳት አይቻልም በኢስላም። አላህ ቁርአን ላይ ምን ይላል? فإمساك بمعروف أو تسريح بإحسان ይላል። ሚስቶቻችሁን በጥሩ መያዝን ያዟቸው፣ ካልሆነላችሁ ደግሞ በሰላም ተፋቷቸው ይላል። ሱብሓነላህ። ከተስማማህ በጥሩ ሁኔታ ትኖራለህ፣ ካልተስማማሃት ደግሞ እንዳትጎዳት ብሎ ኢስላም አስጠንቅቋል። አላህ ስብሓነሁ ወተዓላ አደራ ብሏል። أو تسريح بإحسان ካልሆነላችሁ ደግሞ በሰላም በጥሩ መለያየት እንጂ መጉዳት አይቻልም እርሷን። ይሄ ነው ኢስላም ያዘዘው። ከዚያ ውጭ ደግሞ ወንድማችን የጠየቀው ጥያቄ ዝሙት የሰራች ሴት ፍርዷ ምንድን ነው ወደሚለው ስንመጣ ዝሙት የሰራች ሴትም ሆነ ወንድ እንደ ሰዎቹ አይነት ይለያያል። አንደኛ ባለትዳር ያልሆነ ሰው ዝሙት ቢሰራ፣ ሁለተኛ ትዳር ላይ ኑረው ትዳር ላይ ያሉ ሰዎች ዝሙት ቢሰሩ ፍርዱ ይለያያል። ግልጽ ነው አይደለም? ባለትዳር ሳይሆኑ ዝም ብለው ላጤዎች ለምሳሌ ዝሙት ቢሰሩ ፍርዱ ምንድን ነው? 100 ግርፋት መገረፍ ሁለቱም። ለዚህም ማስረጃ አላህ ስብሓነሁ ወተዓላ ቁርአን ላይ في سورة النور ምን ይላል? الزانية والزاني فاجلدوا كل واحد منهما 100 جلدة ይላል። የወንድ ዝሙተኛ የሴት ዝሙተኛንና የወንድ ዝሙተኛን ሁለታቸውንም 100 100 ግርፋት ግረፏቸው ይላል። አያችሁ አይደለ? ይህ ነው ሕክሙ፣ ፍርዱ፣ ምድራዊ ፍርዱ ይህ ነው። እነዚህን ፍርድ አላህ ስብሐነሁ ወተዓላ ለምንድን ነው ያስቀመጠው ምድር ላይ ከተባለ ሰዎች ኃጢአትን እንዳይዳፈሩ ዳግም በዚያ በኃጢአት ላይ ሌሎች እንትን እንዳይሉ መቀጣጫ ይሆን ዘንድ እንዲህ አይነት ፍርዶችን አላህ ስብሐነሁ ወተዓላ በምድር ላይ አስቀምጧል። ግልጽ ነው አይደለ? ስለዚህ 100 ግርፋት ይገረፋሉ። ምን አይነት ሰዎች? ባለትዳር ያልሆኑ ላጤዎች ይህም ቢሰሩ ማለት ነው። እሺ አስገድዶ ከሆነ እሱ የደፈራት ለምሳሌ እሷም ትገረፋለች። የዛኔ አትገረፍም፣ ወንጀልም የለባትም። አስገድዶ የተደፈረች ሴት ማለት ነው። እንዳውም ጉዳት ደርሶባታል ተበድላለች እና ከአላህ ዘንድ ምንዳ አላት። የተበደለች ሴት ልክ እንደ ማንኛውም ግፍ እንደተሰራበት ሴት ማለት ነው። ግልጽ ነው አይደለ? ስለዚህ እርሱ ላይ ነው ያ ህግ የሚፈጸምበት። እንዲሁም አስገድዳ ሴትየዋ ወንዱን ብትደፍረው በአጋጣሚ ካለ ማለት ነው፣ የዛኔ ወንዱ ተጠያቂነት የለበትም። ከቻለ ያለውን አቅም ሊታገል ይገባል። እሷም እንዲሁ ከቻለች ያላትን አቅም ራሷን ላለማስደፈር ልትታገል ይገባል። አልሆነም ብሎ ግን በጉልበት እንትን ካላት ወይንም በጉልበት ከደፈረችው የዛኔ አስገድዶ የደፈረው ነው እንጂ ቅጣቱ የሚፈረድበት ተገዶ የተደፈረ አካል ቅጣቱ አይፈረድበትም ማለት ነው። ጥሩ። አሁን እዚህ ላይ ሌላው ነገር ይህን ህግ ማን ነው የሚፈጽመው ታዲያ? ለምሳሌ ጓደኛሽ ዝሙት ብትሰራ አንቺን መታ በቃ 100 ግርፋት ግረፊኝና ፍርዱ ይፈጸምብኝ ማለት ትችላለች? ማንኛውም ሰው ላ። ማን ይሄን የሚፈጽመው? አንዲት ሀገር በሸሪዓ የምትተዳደር፣ በኢስላም በቁርአን በሐዲስ የምትመራ ሁና ሙስሊም አስተዳዳሪ ሲኖራት ጊዜ ነው። ገብታችኋል አይደለ? ያ ነው የኢስላም ህግጋቶችን ተግባራዊ የሚያደርገው ኢስላምን ህግጋት በተላለፉ ነዋሪዎቹ ሀገሮቹ ሰዎች ላይ። ለምን ከተባለ ሌላው ተራ ሰው ቢያደርግ፣ ለምሳሌ ልጁ እናንተ ሄደህ ብትደፍርበት ያኛው መጥቶ አንተ ላይ ሌላ ነገር ነው የሚያነሳው። የሆነ አንተ ሄደህ ህግጋቱን ማንኛውም ተራ ማህበረሰብ ከሆነ የሚፈጽመው አንተ እንዴት ብለህ ነው የኔን ልጅ የምትገርፈው ብሎ ሊመጣብህ ይችላል። እኔ ገርፋለሁኝ በቃ ያላህን ህግጋት ተግባራዊ አደርጋለሁ ብትል ሌላኛው ይመጣና ይሄንን ገብታችኋል፣ ተረድታችሁኛል አይደለ? መንግስት ከሆነ የሚፈጽመው ግን እነዚያን ህግጋቶች ማን ነው መንግስትን ሄዶ የሚዳፈር አካል? ማንም አይኖርም። ስለዚህ መንግስት ነው ያንን የሀገር መሪ፣ በኢስላም ህግጋት የምትመራ ከሆነቻች ሀገር ያ መሪ የመፈጸም ግዴታ አለበት። ግልጽ ነው አይደለ? ከዚያ ውጭ ግን ተራ ማህበረሰብ ይሄን አደርጋለሁኝ ቢል አደጋው በእርሱ ላይ የማይቆም ሊሆን ይችላል። ለምሳሌ የገደለ ይገደላል በኢስላም፣ ግልጽ ነው አይደለ? ማንኛውም ሰው ገሎ እንደፈለገ እንትን ሊል አይገባም። የተበደለ ሰው መብቱን ሊያገኝ ይገባልና። ያንን ግን መጥቶ ተራ አንድ ሰው መጥቶ እኔ የገደለውን እገላለሁ ቢል ይሄ የገደለውን አካል ደግሞ የዛ የተገዳይ ቤተሰብ ይመጣና እኔም አልለቀውም ማን ግደላለው ልጅን፣ የዛም እንዲሁ የሆነ እንትን ይባላል። ገብታችኋል አይደለ? ነገር ግን መንግስት ከሆነ ያንን ህግጋት የሚፈጽመው ሂዶ መንግስትን መቼም እገላለሁኝ የሚል አይኖርም፣ የሚዳፈርም አይኖርም። ይህ ነው። ሌላው ወደ ሁለተኛው እንሂድ። ባለትዳር ሆኖ ዝሙት የሰራስ? ባለትዳር ሆኖ ዝሙት የሰራ ደግሞ ከባድ ነው። ለምን እንደሆን ታውቃላችሁ? ከዚያ የከበደው ከላጤዎቹ ምክንያቱም ትዳር እያለው፣ ግልጽ ነው አይደለ? ምናልባት ሰይጣን እንኳ ሱሶት ይሄን ነገር ለማድረግ ቢፈልግ፣ ግንኙነት ማድረግ ከፈለገ ሐላል እያለችው ሚስቱ እያለችለት ጭራሽ ይሄን ነገር ተላልፎ ሌላ ሂዶ ይሄን ነገር መፈጸሙ በጣም ከባድ ነው። ልክ እንዲሁ እርሷ ባሏ እያለ የእርሱን እምነት በልታ ክዳ ከሌላ ሰው ጋር ሂዳ ብትተኛ በጣም ከባድ ወንጀል ነው። ግልጽ ነው አይደለ? ባለትዳር ከሆኑ ደግሞ ፍርዱ በጣም ከባድ ነው። እሱም ምንድን ነው? ተቀጥቅጠው መገደል። ግልጽ ነው አይደል? ይህ ነው። ይህ ሐዲስ ላይ ጸድቋል። الرجم قد ثبت في حديث النبي عليه الصلاة والسلام። ግልጽ ነው አይደለ? ይህ ነው።